የድሬ ልጅ ናት የከዚራ፣ ስለ ውበቷ ስንቱን ላውራ። የሐረር ልጅ ነች አዋሽ ማዶ፣ ልቤ ተጨንቋል እሷን ወዶ። ልጅቷ አቤት ውበቷ፣ የሐረር ልጅ ናት ወጣቷ፣ ጀጎል ነው ቤቷ። ያለ ምክንያት ሐረርን አልጠራነውም። ዛሬ ምርጡ ገበታ ሐረር ድረስ ዘልቆ በራቸውን የማይዘጉትን ሁል ጊዜ ለእንግዳ ክፍት የሚያደርጉትን የሐረር ልጆች ከአንድ ከአዲስ አበባ ጓደኛቸው ጋር አጣምረን ይዘንላችሁ ቀርበናል። የአዲስ አበባውም ልጅ ቢሆን ሐረር ለስራ በሄደበት ጊዜ በሐረር ልጆች ፍቅር ተለክፎ ተነድፎ መጣ። ፍቅራቸው መቼም ይናደፋል፣ ኃይለኛ ነው የሐረር ልጆች። እንዴት ናቸው የድሬ ልጆች፣ የአራዳዎቹ መንደር? ዛሬ ሙሸበክ ነው የሚሰሩልን። አሎሃ ነው ወይስ ባቅላባ ነው? እንዳትሳሳቱ። ዛሬ አዲስ ነገር ሰምተናል። ለብዙዎቻችሁ አዲስ የሚሆነው ሐረር ውስጥ የአብሽ ወጥ እንዳለ ሰምታችሁ ታውቃላችሁ? ድንችስ ሐረር ላይ በብዙ ነገር ውስጥ የሚካተት ምግብ እንደሆነ ዛሬ በሙያቸው ሊያስደምሙን ሊያስገርሙን ከሐረር ድረስ የመጡት የመጀመሪያዋ ተወዳዳሪያችን ጸጋ ናት። ጸጋ ምስር ወጤን የበላ እኔ አካባቢ ነው ቤት የሚከራየውና እኛ ሰፈር በጣም የምስር ገበያ አለ ያለችን ጸጋ ናት። ጸጋ በምርጡ ገበታ ስም መልካም እድል እንመኝልሻለን።
እኔ ተወልጄ ያደግኩት አማሪሳ ነው። እዛው ሀረር ሆኖ ከሱ ትንሽ ወጣ ያለች ማለት ነው። ፕሮግራሙን በጣም ነው የምንከታተለው፣ በጣም ነው የምናየው እና በቃ ሁለታችን ሀሳቡ መጣልን፣ ለምን አንመዘገብም ምናምን ተባባልን። ከዛ በቃ ተመዘገበ ማለት ነው። እኔ ስሰራው በጣም ሀሪፉ ምግብ ምስር ወጥ።
ሁለተኛው ተወዳዳሪያችን ሐረር ለስራ በሄደበት ጊዜ በጸጋና በኢየሩሳሌም ፍቅር በሐረር ልጆች ፍቅር ተማርኮ ከእናንተ አልላቀቅም አብረን ነው የምንሰራው ብሎ አሁን አንድ ድርጅት የሚሰሩት ሁለተኛው ተወዳዳሪያችን በረከት ነው። ምንድነው ያንተ ጥሩ ምግብ የሚወደደው ስንለው የኔን ገንፎ የበላ ሰውማ ጉድ ነው ካላረገዝኩ ነው የሚለው። ሁሉ ሴቶቹ ራሱ ሲበሉ በቃ በቃ ለምን ገንፎ ቤት አትከፍትም ተብሎ የመጀመሪያውን ገንፎ ቤት በቅርቡ እንደሚከፍትልን ምንም ጥርጥር የለንም። ለበረከት ሞቅ ያለ ጭብጨባ።
ፕሮግራሙን እናያለን። የመመዝገቡን ሀሳብ ያመጡት እነሱ ናቸው። በፊትም እዛ እያሉ ይከታተሉ ነበር። ብዙ ጊዜ ቤት ውስጥ እንደዚህ ልምድ አላቸው መሰለኝ። እኔም ደግሞ እዚህ ረጅም ጊዜ ወንድ ላጤ ሆኜ ኖሬያለሁ እና ምግብ አበስላለሁ። ይህን ስነግራችሁ ላታምኑ ትችላላችሁ። ገንፎ ስሰራ ጎበዝ ነኝ። ውድድሩን አዎ እኔ ነው የማሸንፈው። ያው እነሱ እንደ አጃቢ እንደመጡ አድርጋችሁ ቁጠሯቸው።
ሐረር ድንችም በጣም ነው የሚበላው፣ ስለ ድንቹ ብዙ አይነገርም ብላ በጣም የተቆጨችው የሐረሯ ቀላዳምባ የቀላዳምባ ጸጋ አማሬሳ ናት። ድሮ by the way የመቻል ስፖርት ክለብ ደጋፊ ነበርኩና አማሬሳ ያ ምድር ጦር ነመኛታ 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 እንል ነበር። ይህንን ሲያዩ ብዙ የመቻል ቲፎዞችም የጊዮርጊሶችም ትዝ እንደሚላቸው አውቃለሁ። ኢየሩስ በድንች ነገር አትምጡብኝ፣ ድንች እንደናንተ ድንች ወጥ ብቻ አይደለም እዚህ የምንበላው፣ ችፕስ ብቻ አይደለም፣ መዓት ነገር ውስጥ ይገባል። በድንች ሙያ የታወቅኩ ነኝ ያለችው ሌላዋ ከቀላዳምባ ሐረር ኢየሩስ ናት።
ተወልጄ ያደግኩት ቀራዳምባ የሚባል ሰፈር ነው። ሀረር እያለሁ ፕሮግራሙን እከታተል ነበረ። ብዙ ጊዜ ለመምጣት ፍላጎት ነበረኝ እና በመምጣቴ ደስተኛ ነኝ። ለመወዳደር መምጣቴ በጣም ደስተኛ ነኝ። ሀረርና ድሬዳዋ የሚታወቀው በአብዛኛው ድንች ነው እና ድንች ላይ ጎበዝ ነኝ እና ጓደኛችን እየዛተ ነው። እኔ አሸንፈዋለሁ ብዬ ተስፋ አደርጋለሁ።
ይህን ውድድርም እንደተለመደው በአስተማሪነት በግብረ ገባዊነትና በንጹህ ኢትዮጵያዊነት በብቃት የሚዳኙልን የምንጊዜዎቹ ምርጦች የመጀመሪያው ሼፍ ፍስሐ ሲሳይ፣ ሁለተኛው ሼፍ ካብራክ ተኮላ፣ እኔም ዛሬ ከሐረር ልጆች ጋር ወዝ ወዝ እያልኩ ፕሮግራሙ መመራላችሁ ሼፍ ዚ ነኝ። ተወዳዳሪዎች በምርጡ ገበታ ስም እንኳን ደህና መጣችሁ እያልን ዛሬ እናንተን በማወዳደራችን ደስ እያለን የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሁለት ዳኞች ስላሉን ሶስት ገበታ ሰው ብዙ ጊዜ ስለሚጠይቅ ሁለቱ ለዳኞቹ አንዱ ለካሜራ ትሰራላችሁ። የተሰጣችሁን ግብአት ለማየት ሞሰቦቻችሁን ክፈቱ። የተሰጣችሁም ግብአት ቶርቲያ ቂጣ፣ ድፍን ምስር የተቀቀለ፣ የተፈጨ ስጋ፣ ማዮኒዝና እቺ እንደ ኑሮ ልብልብ የምታረገው የሚጥሚጣ ቃሪያ ናት። እነዚህንና በተጨማሪ ግብአት ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም እዛኛው መደርደሪያ ላይ አትክልትና ፍራፍሬ ያለላችሁ። መልካም እድል እየተመኘንላችሁ ቢላዋውን ወደ ሐረር ይዛችሁት እንደምትሄዱት አንጠራጠርም። ውድድሩ ተጀምሯል። ተወዳዳሮች በርቱ፣ ትንሽ ፍጥነት ጨምሩ። ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 25 ደቂቃ ይቀራችኋል። አያያዛችሁ በሙሉ ደስ ብሎኝ ፍዝዝ ድንግዝ አርጋችሁኝ ሰዓት መናገሬንም ልታስረሱኝ ነበር። ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ተጠቅማችኋል፣ 20 ይቀራችኋል። በርቱ፣ መልካም እድል። አቦ ቶሎ ቶሎ በሉ፣ 15 ደቂቃ ነው የቀረው። ይሄ ሁላ ሙያ ከንቱ እንዳይቀር። አያያዛችሁ በሙሉ በጣም ደስ ይላል። ከተሰጣችሁ ግብአት ውጭ መጨመራችሁ በጣም አግባብ ነው፣ መብታችሁም ነው። ግን ጊዜያችሁን በሚጨርስ ሁኔታ አይሁን። አያያዛችሁ በሙሉ ደስ ይላል። የቀራችሁ ግን 10 ደቂቃ ብቻ ነው። ባካችሁ ትንሽ ፍጥነት ጨምሩ። ከሐረር ሰው ጋር አታቃይሙኝ። የሐረር ሰውስ ምን ይላል አሁን እንደዚህ ባዷችሁ ብትሄዱ? ቶሎ በሉ፣ 5 ደቂቃ ነው የቀረው። የመጀመሪያውን ደውል የደወለው በረከት ነው።
በቃ ኢየሩስም ደውላለች። 20 ሰከንድ በቃቸው፣ ይበቃቸው፣ አራባቸውም። 10 9 8 7 6 5 4 3 2 1 0። 1 እና 0 ሲቀር እንግዲህ ነቃ ነቃ በሉ። ትዳር የምትፈልጉ በረከት single ነው። በዛ ላይ ሙያ አለው። እንደገና ሙያ ብቻ ሳይሆን ቁርስ ሰርቶ ምናምን ከቤት ያስወጣል። እሱ ብቻ ሳይሆን ያው ቅድም እንደነገርኳችሁ ገንፎም ጎበዝ ነው። ግን ገንፎ ብሎ ደግሞ እዚህ ጋር ሌላ ታሪክ ሰርቷል። ዳኞቹ ስለ በረከት ምግብ የሚሉትን እንስማ። ሼፍ ካብራክ።
በረከት ያመጣልን ነገር ጥሩ ነው። የስራ እንቅስቃሴም ቆንጆ ነበረ። Specially የአካባቢ ንጽህና ጥሩ ነው። አጀማመር ላይ specially በጣም ወድጄልህ ነበር። መጨረሻ አካባቢ ስጨርስ ግን የነበረ ሰዓት በቂ ሰዓት ነበረ ለማጽዳት። ዘላለም እንደውም የጠየቀ ነበር ልትደውል ምናምን ሲልህ ማለት ነው። Indirectly እየነገረ ነበር ማለት ነው። So አንድ ሰው ስራውን ሰርቶ ከጨረሰ በኋላ at the meantime ማጽዳት አለበት። ሌላ የሰራህበት የቀመምክበት መንገድ minced beef ኡን የተፈጨ ስጋውን ቃሪያ የሰጠንን ራሱ የተቀቀለ ምስር garlic አድርገህ mix ስታደርግ ነበር። ቅመማ ቅመሞችም ተጠቅመሃል። መጥበሻ ላይ ብትስበው እንትኑ ጣዕሙ የመውጣት የመግነን የመሰማት አቅም ነበረው ማለት ነው። እዛው ላይ አድርጓል። That much ለክፉ አይሰጥም። ሌላው የሚጠቀለልልህ ሁሉ አልመሰለኝም፣ ፈርቼ ነበር፣ አይደርስለትም ሁሉ እያልኩ ነበር። በሚገርም ሁኔታ ተጠቅልሎ ነው የመጣው። ለሌላ ጊዜ እንደዚህ wrap በምናደርግበት ሰዓት ብትቀባው ጥሩ ነው። ማዮኔዝ ሰጥተናል። ከሌሎች ነገሮች ጋር አቀላቅለህ መቀባት ትችላለህ። ሳትቀባ ነው የጠቀለልከው። ይበታተናል ብዬ እንደፈራሁት ሳይሆን ነው የመጣው። ትንሽ ዘይት አድርገህ I mean ጠብሰኸዋል። Additional ነገር መጠቀም ይቻል ነበር። Actually እነ cheese ብትጠቀም፣ cheese በ nature ኡ ሁለት አይነት ነገር አለው። አንዱ moisture አለው፣ አንዱ fat አለው። Melt በሚያደርግበት ሰዓት የማጣበቅ የመያያዝ አቅም ይሰጠዋል ማለት ነው። ከጣዕሙ ባሻገር በ cooking technique ስንመጣ ማለት ነው። እሱን ብታረግ አሪፍ ነው። ማዮኔዙን እንዳለ ከማምጣት even እዚህ side to side ከምታረጋቸው ተቀላቅለው ማባያ ቢሆን ጥሩ ነበረ። ሙሉ በሙሉ በተሰጠ ግብአት ላይ ተመስርተን የሰራኸው additional side dish አልተጠቀምክም። ነገር ግን ወድጄዋለሁ።
ሼፍ ፍስሐ።
መጨረሻ ላይ አንድ ምግብ በየትኛውም መንገድ ይሰራ ጤናማ ይሁን እንጂ ነገር ግን መበላት ከቻለ ያ በጣም ጥሩ ነገር ነው። ስለዚህ መበላት የሚችል ጥሩ የሆነ እንትን ውጤት ነው ያመጣኸውና አቀራረብህም እንትኑ እዚህ ጋር plate ላይ ስታስቀምጥ እንዲያምር የፈጠርክበት መንገድ ከ professional የማያንስ ነገር ነው ያየሁበትና በጣም ጥሩ ነው፣ አሪፍ ነው።
መጀመሪያ ሳምቡሳ ሊሰራ መስሎኝ ነበር። በቃ አጀማመሩ የሳምቡሳ አይነት ነውና ግን መጨረሻ ላይ ፕሬስ ያደረገበት እዛው በ force ም ይሁን በምንም technical ነገር ተያይዞ እናንተ ጋር ሲቀርብ እንዳይፈርሰው ነው መምጣቱ። በጣም ደስ ይላል። እናመሰግናለን።
ግብአቱ እንኳን አልጠበቅኩም ነበር። እኔ የጠበቅኩት ፍርኖ ዱቄት ወይ የአጃ ዱቄት ለገንፎ የሚሆን ነገር ነበር የጠበቅኩት። ያ አሪፍ ነው፣ ብቻ አሪፍ የሰራው ይመስለኛል። ቦታው ላይ ሲሆን ትንሽ ያስፈራል። እንደዚህ አልጠበቅኩም። ብዙ ካሜራ ነው ያለው እና ጊዜው ደግሞ ቶሎ ይሄዳል። በቲቪ እንደምታየው አይደለም። ወደ ቀጣዩ ዙር አልፋለሁ።
ሼፍ ፍስሐ ምን አለኝ እንዲህ እየገመጠ ድምፁን ሰማው አለኝ። ራሴ በልቼ አላረጋግጥም እንዴ ድምፁን? ማንም ሰው እንዳይነካ። በዚህ አይነት ያው ኢየሩስም ስለሚከፋት የኢየሩስንም ቀምሳለሁ። እሺ አይዞሽ አታስቢ። አሁን ዳኞቹ ፊት የቀረበው የኢየሩስ ምግብ ነው የሚሉትን እንሰማለን። ሼፍ ፍስሐ እንደጨረስክ ነገረን።
ምንድን ነው የሰራሽው?
ይህን እንደ አልጫ ነው የሰራሁት። ያ እንዳሰብኩት አልሆነልኝ።
ምን ነበር ያሰብሽው?
በበርገር አይነት ነበር ያሰብኩት፣ አልሆነልኝም።
የሰራሽበት መንገድ mise en place ስትሰሪ የነበረው ይሄ ቅድመ ዝግጅት የምንለውን ነገር በጥሩ ሁኔታ ነበር ስታስኬጂ የነበረው። ቅደም ተከተሉን እያንዳንዱ ነገር ስትሰሪ ነበር። ጥሩ ነበር። ራስሽንም ተረጋግተሽ ነበረ። ለችግር በማያጋልጥ ሁኔታ ነው ስራውን ስትሰሪ የነበረው እና ያ ጥሩ ነገር ነው። ወደ ሰራሽው ምግብ ስንሄድ አሁን ዳቦውን ለምን አደረግሽው?
ለአልጫው።
ማባያ።
ለምስሩ ማባያ።
Okay፣ ጥሩ ሀሳብሽ አይከፋም። ነገር ግን እንዳልሽው አንቺም እንደነገርሽን ስጋውን አልሰራሽው። አንድ በጣም እንትን ነው፣ ብስልም ጥሬ የምንበለው ያው ለብ ለብ ያለ ነገር እንበለው፣ ግን ምንም አልተቀመምም። ቅመም አይልም። ብትቀምሚው ኖሮ ይሄም ሊበላ ይችላል፣ ግን አልተቀመመም። አለመቀመሙ ነው። ሁለተኛው ቶርቲላውን እንደዚህ ከምታረጊው ልክ ይሄኑ እንዳለ ብትጠቀልዪውም አሪፍ ነበር የሚሆነው ለአመጋገብ እንዲመች። ሁሌ ምግብ ሲሰራ አመጋገቡን ታሳቢ እየተደረገ ነው መሰራት ያለበት። ተመጋቢው እንዴት ይመገበዋል? ሕፃን ልጅ ነው? አዋቂ ነው? መካከለኛ ነው? እንዴት ይመገበዋል? Cutlery እንደዚህ አይነት ነገሮች ይጠቀማል አይጠቀምም፣ በእጁ ነው የሚገምጠው ምናምን የሚለውን ነገር ማሰብ ያስፈልጋል ምግቡ ሲሰራ ማለት ነው። አሁን ለአመጋገብ ምቹ አልሆነም፣ ጣዕም የለውም፣ አልተቀመመም። ይሄኛው ጥሩ ነው። ምስሩን ከሌሎች አትክልቶች ጋር አዋህደሽ ደረቅ ያለ stuffed ም ሊደረግ ይችላል። ሁለተኛ እንዲሁም ራሱ ሊበላ ይችላል፣ እንዳልሽው ከዳቦም ጋር ሊበላ ይችላል። እና ያው በጣም መጥፎ የሚባል አይደለም፣ ነገር ግን ተሞክሯል ከሞላ ጎደል።
ሼፍ ካብራክ፣
በ taste ረገድ ከተፈጨው ስጋና ከምስሩ አካባቢ ሳወዳድር ይሄኛው ቆንጆ ነው። በደንብ ተሰርቷል፣ ተቀምሟል፣ ደስ የሚል ነገር አለው። ይህም relatively እንደዛው ቢሆን አሪፍ ነበር። አሁንም ባለመብሰሉ ብዙም እኔም አልቃወምም፣ ግድ የለም ሊበላ ይችላል በዚህ መንገድ አበሳሰል ደረጃ። ነገር ግን ምንም አይነት ጣዕም የለውም፣ አልተቀመምም፣ ሽንኩርት አልተቁላላም። ጥሩ ከተፍሽ አይቼሻለሁ። ያው pan ኡ ሳይግል እዛው ባናት ባናት ነገር ሆነና ነገሩ ጊዜውንም አልተቆጣጠርሹም ነበረ። እንደዚህ አይነት ውጤት እንዲመጣ አድርጎብሻል። የተወሰነ technical ችግር ይታይበታል፣ ይሻሻል።
ስጋውን አብስላ እንደው መጥበሻ ላይ ይሄኛውን የሰራችውን at least ብትቀላቀለው ኖሮ የተለየ ትንሽ ሻል ያለ ነገር አይደል?
ያስኬዳል፣ ያስኬዳል፣ ያስኬዳል።
ሻል ያለ ነገር ይመጣ ነበር።
ቢቀላቀልም ጥሩ ነበር፣ ባይቀላቀልም በራሱ ቢቀመም፣
እንደው ይሄኛውን ነገር ለማምለጥ ማለት ነው።
አዎ ለማምለጥ ቢቀላቀልም ጥሩ ነበር።
የአሁኑን
Tortilla ውንም መጠቀም ነበረብሽ።
አሪፍ ነበረ፣ ጥሩ ነበር፣ ቀላል ነበር። ግን ትንሽ ተወዛገብኩኝና ብዙም የሰራው አይመስለኝም። ትንሽ ቦታው ላይ እዛ ስትሆን እና ስታየው ትንሽ ቀለል ያለ ይመስላል። ቦታ ላይ መተህ ስታየው ግን ትንሽ ያደናግራል። ግን ሁሉም ነገር ባለበት ቦታ አለ። አንዳንድ ነገሮችን እየረሳሁኝ ነበር። ወደ ቀጣዩ ዙር ማልፍ አይመስለኝም። ሁለቱ በጣም ጥሩ ሰርተዋል። እኔ አንዳንድ ያላሟላኋቸው ነገሮች ነበሩ። ማልፍ አይመስለኝም።
የመጨረሻውና ሶስተኛው ገበታ የጸጋ ነው። ዳኞች ቀምሰው የሚሉትን አብረን እንሰማለን።
የነበረሽ አሰራር ሂደት ቆንጆ ነው። አካባቢ ላይ በአግባቡ የምትልጭውን ምናምን ማስቀመጫ ነገር ላይ አድርገሽ ወደ garbage ማስወገድ ነበረብሽ። ከመጀመሪያው እስከ መጨረሻው አጠገብሽ ሆኖ ነው የተሰራው። ያ ትክክለኛ አካሄድ አይደለም። በሌላው አካሄድ ቆንጆ ሆኖ ሳለ ይሄኛው wrap አላረግሽም፣ ዝም ብለሽ fold ነው የተደረገው ቂጣው። It's okay፣ ምንም ችግር የለውም። ካለሽ እንደ ቤት መቤት ነው አይደለ? Professional chef ስላሉ ችግር የለውም። እንደውም የ cold salad with minced meat በተፈጨ ስጋ የተሰራው wrap የምንለው ነው። Wrap ነው የሚባለው። Most of the time እንደዚህ cold dish በሚሰራበት እንደዚህ በምንጠቀልልበት wrap ነው የምንለው። በረከት የሰራው burrito ነው የሚባለው። By the way ልዩነት አለው። Actually burrito ም most commonly served with hot ይላል ሳይንሱ። ብዙ ጊዜ hot ሆኖ ይቀርባል ይባልና ግን cold ም ይሆናል ማለት ነው። ያንቺም ብዙ ጊዜ cold ይሆንና hot ም ሆኖ ግን መቅረብ ይችላል። እና ትክክል ነው የመጣው። ይሄ cold ነው። ይሄን አልጠበሽውም። ገብቶሻል። በትክክለኛው መንገድ ነው የተሰራው ማለት ነው። ሰላጣ በ minced በተፈጨ ስጋ wrap ሆኗል ማለት ነው። In addition to that ይሄኛው ይሄ እንደ soup ነገር ነው አይደለ? Vegetable soup ልበለው Minestrone አይደለም ያው okay፣ ጥሩ ነው። Color ኦቹ ይታያሉ፣ ቆንጆ ነው ይታያሉ። አረንጓዴው አረንጓዴ ነው። ካሮቱም በራሱ color አለ። አበሳሰል ሂደቱም ጥሩ ነው። Even ምንድነው ስከታተልሽ cooking time ቅደም ተከተሉ አለ አይደለ? ቀድሞ ሰዓት ጊዜ የሚፈጀውን ካሮቱን ታበስያለሽ ከእንደገና ምናምን ታደርጊ ነበርና ወድጄዋለሁ። ይሄ ራሱ በጣም ትክክለኛ ቴክኒክ ነበር የተከተልሽው። እንደፈራሁት እንደ ሌሎቹ የማይጨረስ ነገር ነበር የመሰለኝ። አዘናግተሽኛል፣ ራሴን ተሸውጃለሁ። ቆንጆ አካሄድ አጨራረስ ነው የተጨረሽው። Thank you፣ አመሰግናለሁ።
መሲ እንደዚህ ነው ብዙ ጊዜ አጨራረሱ። ሼፍ ፍስሐ።
ምንድነው አንቺ ላይ የነበረው እንትን ማለት የተለያዩ ግብአቶችን ለመጨመር መሞከርሽ ጥሩ ነገር ነው፣ ጥሩ ነገር ነው። ግን ምንድነው የተለያየ ነገር ለመጨመር ብትሞክሪም ጊዜሽን ደግሞ ብዙ እንዲበላብሽ ሆኗል። ከተፋው በጣም ረጅም ሰዓት ነው የፈጀው። ከመጀመሪያ እስከ መጨረሻ እየከተፍሽ ነበር። ሁልጊዜ የሚከተፉ ነገሮች መጀመሪያ ላይ ነው። ያ ምንድነው የሚያሳየው? ማቀድ፣ ዛሬ እንዲህ አይነት ምግብ እሰራለሁ፣ ለዚህ ምግብ ይሄ ይሄ ግብአት አለኝ፣ በዚህ በዚህ አይነት መልኩ አዘጋጀውና እንዲህ ቀላቅለዋለሁ ብሎ አስቀድሞ ማሰብ ይፈልጋል። በአንቺ አቅም የሰራሽው ነገር መጥፎ አይደለም፣ ጥሩ ነው። ነገር ግን ሁልጊዜ ቤትሽም ቢሆን የትም ቦታ ምግብ ስትሰሪ መጀመሪያ የሚከታተፉ ነገሮችን አንዴ መጨረስ፣ ያ ምንድነው ብክነት እንዳይኖርም ያደርጋል። ሌላው ወደ ሰራሽው ምግብ ስመጣ soup ኡን በዚህ አይነት መልኩ መስራትሽ ጥሩ ነው። Lentil ኡ ወይም ምስሩ እዛ ውስጥ አለ አይደል? ምስሩን እዛ ውስጥ መቀላቀልሽ አሪፍ ነው። አከታተፉ የተመጣጠነ ነው። ምክንያቱም ስታበሲው አሁን ረጅም ሰዓት የመንተክተኩን ያህል የፈረሰ የለውም ከውስጡ እና ያ ምንድነው ቅደም ተከተሉን የትኛው አትክልት ከየትኛው ቢገባ ነው መጨረሻ ላይ ጥሩ የሚሆነውን ነገር ብሎ ማወቅ ያ ከምግብ ስራ ጋር ያለሽን ንክኪ ወይንም ክህሎት የሚያሳይ ነው እና እሱ ጥሩ ነገር ነው። መጨረሻ ላይም እዛው በደንብ ስለተንተካተከ የድንቹም ድንች በባህሪው የማወፈር ባህሪ ያለው እና just እንትን አላለም፣ ውሃ አልሆነም፣ ጥሩ መረቅ ነው የሆነልሽ እና ያ መረቅም በዚህ አይነት መልኩ ማውጣት እንደሚቻል አሳይተሻልና ይሄን አመሰግንሻለሁ ማለት ነው። ቶርቲያውን ከዚህ በተሻለ ወይንም በ salad መልኩ እንደዚህ መስራት ይቻላል። ነገር ግን ለመመገብ እንዲመች አጠቃለሉን ከዚህ በሌላ መልኩ የግድ መጠበስ የለበትም። ቅድም ካብራክ እንዳብራራው የግድ መጠበስ የለበትም። ነገር ግን ለአመጋገብ እንዲመች ይሄ ምክንያቱም snack ነገር ነው። ይሄ መክሰስ ምግቦች ናቸው እንዲህ አይነት ነገሮች። ስለዚህ መክሰስ እየሄድሽም እንድትበይውም ሆኖ መጠቅለል አለበት እና ልክ እንደዚህ ባይሆን አጠቃለሉን ከዚህ በተለየ ብታረጊው የተሻለ ጥሩ ይሆን ነበር። ግን በአጠቃላይ ግን የሰራሽበት መንገድ ጥሩ ነው። ውጤቱን እናየዋለን።
ግብአቱ እንኳን ምንም አይከብድ ማለት ሁሉን ቦታ ላመቻቸው ሞክሬያለሁ፣ መግባት ያለበት ቦታ ላይ ማለት ነው። ግን እንዴት ሆነ ሰዓቱ ሮጠብኝ፣ አልቻልኩም። ሰዓቱ ቤኪ ያልፋል። ቤኪ ወይ እዩ፣ እኔ እንጃ ፈራሁ፣ አላውቅም፣ ማልፍ አይመስለኝም።
ዛሬ ሌላ እንደዚህ ተወዳዳሪዎች እንደዚህ ያለ ትንሽ ብቃት ያለው ነገር አይተው ምናምን ሲመጡ ተሸናፊ አሸናፊ ቢኖርም ደስ ይላል። ይዘው የመጡት ነገር የሌላ ሙያ እንትን እንዳላችሁት እናንተም ተናግራችሁታል።
ጥሩ ነው። ለብቻው ነው ብዙ የሰራችው፣ dressing ለብቻው ሰርታ፣ ግን መጨረሻ ላይ ቁንዶ በርበሬና vinegar ትንሽ እንትን ያደረገችው ይመስለኛል።
እንደዛ ነው።
እንደዛ ነገር እና ትንሽ ማስተካከያ ነው እንጂ ለብቻው ነው የሰራችው። ሁለተኛ ደግሞ ለማቅረቢያ ሰዓት ሲደርስ ነው የቀላቀለችው። መጀመሪያ ቀላቅላ ብታስቀምጥ ኖሮ እንትን እና እኔ ጥሩ ነገር ነው ያየሁት።
ይሞትባታል፣
እንትናም ጋር በረከትም ያቀላቀለበት መንገድ መጀመሪያው season ያደረገበት ቃሪያውን chop ያደረገበት መንገድ ምናምን ያሸበት፣ ከዛ ደግሞ ጠብሶ እንደገና ጠብሶ wrap አድርጎ የጠቀለለበት መንገድ በጣም ጥሩ ነገር ነው።
ያሸበት
ያው ሁሉም ጥሩ ነገር አሳይተዋል።
የኢየሩስም እንደዚህ ሳይበስል መጥቷል አይደል? ግን ባይበስልም ይሄ የለበለብ አይነት ነገር ስለሆነ ብዙ ጊዜ ጥሬ የምታገኙትን አይነት ስሜት አልተሰማችሁም። ብዙ እንትን አላረጋችሁም።
የጣዕም ችግር ነው።
የጣም የሽንኩርቱ ግን ካብራኬ ያልበሰለው በፊት አስባ የነበረው ነገር ይሄ በርገር
የጣዕም ችግር ነበረው። ሌላ ነገር ነበር ለመስራት ያሰበችው።
ያሰበችውን target አልመታላትም።
ቅመማው ዜሮ ሆነ።
ቅመማ ዜሮ ነው።
ምንም እንትን የለም።
ፓቴ ነበር ያሰበችው፣ ፓቴም አልመጣም። ያው ፍርክስክስ አለና በዛ በሁለተኛው እንኳ አካሄድም አልተሳካም።
እንግዲህ ያያችሁት አለ። ውጤቱን ከተመልካቾች ጋር አብረን እንሰማለን። ተመካክራችሁ እንመለሳለን። ተመልሰን መጥተናል። በጓደኛሞቹ በበረከትና በኢየሩስ በጸጋ መሃል የተደረገው የመጀመሪያው ዙር የምርጡ ገበታ ውድድር በጣም ደስ በሚል ዳኞችንም ደስ ባስባለ መልኩ አልቋል። ግን ጓደኛሞችን ብትሆኑ እዛው ቤት ትገናኛላችሁ እንጂ ዛሬ አንድ ሰው እንሸኛለን። የሚሄደው በረከት ነው፣ ጸጋ ናት ወይስ ኢየሩሳሌም? መሸኘት ደስ አይልም። እንደ ኢትዮጵያዊ መቀበል ደስ ይላል። ግን እንደነገርኳችሁ የግድ ነው፣ እንጀራ ነው አይደል? አዎ። አንዳችሁ ትሄዳላችሁ፣ ወደዳችሁም ጠላችሁም አንዳችሁ ትሄዳላችሁ፣ ሁለታችሁ ትቀራላችሁ። ተቃቀፉ። ወደ ሁለተኛው ዙርና 30,000 ብር ወደሚያሸልመው የምርጡ ገበታ ውድድር የማያልፈው ወደ ቀጣይ ውድድር የሚያልፈው የማን ገበታ ነው? አንድ፣ ሁለት፣ አንድ ላይ ሶስት በሉ።
አረ ጭንቀት ውስጥ ነን እኛ።
ልገላግላ ሶስት። ሁልጊዜ እንደምንለው በሌላ ሙያ ላይ ተሰማርታችሁ አይደለም፣ በዚህ ሙያ ላይ እንኳን ሆኖ ያለ ሰው እዚህ መጥቶ መወዳደር እንዳሸነፈ ነው የሚቆጠረው። እናንተ እዚህ መጥታችሁ መወዳደራችሁ ያላችሁበትን ደረጃ ማወቃችሁ ራሱ በቂ ነው። ለእኛ ስትመጡ ገና አሸናፊዎች ናቸው። ዛሬ የተሸኘችው ኢየሩስ ናት። ይሄ ለምን እንደሆነ ዳኞችን ብዙ ሲያከራክር ነበር። ይንገሩ፣ ባጭሩ ንገሩን እና ወደሚቀጥለው ውድድር እንሄዳለን።
ያው ጥሩ አቅም እንዳለሽ ስራ ላይ አይተነዋል። ያው ግን ያው ሁሌ አሸንፋለሁ ማለት ብቻ ሳይሆን ያው መሸነፍም አለ፣ ውድድር ስለሆነ ማለት ነው። ስለዚህ የነገርንሽ የተለያዩ comment ኦች ወይም ችግሮች አሉ። እነዛን ብታስተካከያቸው ጥሩ የምግብ ባለሙያ ግን እንደምትሆኝ ከብዙ ነገሮችሽ ተረድተናል። ነገር ግን እዚህ ጋር አንዳንድ ነገሮች ባለመስተካከላቸው ነው። እነዛ ነገሮች ደግሞ በትምህርትም more የተሻለ በመስራትም በድግግሞሽም የምታሻሻያቸው ነገሮች ናቸው። ግን በመሰረታዊነት ጥሩ አቅም እንዳለሽ አይተንበታል እና ጥሩ እድል እንዲገጥምሽ እመኛለሁ። ስለመጣሽ ደግሞ በጣም አመሰግናለሁ።
ምንድን ነው ራስሽ ያልሽው ያሰብኩትና መስራት አልቻልኩም ነው። Sorry። እንደ አማራጭ አንደኛው ባይሳካ ሁለተኛው፣ ሶስተኛው ምናምን ተብሎ ደግሞ ለሌላ ጊዜ ቢታሰብ እንጂ የችሎታ ማነስ አይደለም። ያንቺ ጋር አሁን ያየሁት አማራጮችን አለመጠቀም ነው። እንግዲህ ያው next time ተሻሽሎ እንገናኛለን ብዬ አስባለሁ።
ፎክሬ ነበር፣ አልሆነም። ፎክሬ ነበር የመጣሁት፣ አሸንፋለሁ ብዬ ነበር እና አልሆነም። ያው ሁለቱ እንግዲህ የሚፎካከሩ ሜዳው ለቅቄያለሁ። የሀረር ሰዎችን ያው ፎክሬ ነበረ፣ ብዙም አላኮራኋችሁም አውቃለሁ። እና አለች ብዬ አስባለሁኝ። እኔ በወጣም ተተኪያለች ብዬ አስባለሁ።
የመጀመሪያው ዙር የምርጡ ገበታ ውድድራችን በዚህ መልኩ ተጠናቋል። ለሁለተኛው ዙር እንመለሳለን። ዛሬ ከ3 ሳምንታት ጥበቃ በኋላ ዳኞችንም ተመልካቾችንም ያስደሰተ ነገር ተፈጥሯል። ወደ ሁለተኛው ዙር የሚያልፉ ተወዳዳሪዎችን ያገኘነው ከ3 ሳምንት በኋላ ዛሬ ነው። ለሱ እንኳን ደስ አላችሁ። ወደ ሁለተኛ ዙር ከ3 ሳምንት ካሳየነው ውድድር ውስጥ ወደ ሁለተኛ ዙር ያለፈ የለም።
እናንተ ዛሬ ወደ ሁለተኛ ዙር ዳኞቹን አሳምናችሁ አልፋችኋል። በፕሪሚየር ሊጉ በድሬዳዋ፣ በአዲስ አበባና በሐረር መካከል ነው የሚደረገው። ቢላዋውና 30 ሺህ ብሩ የት ይሄዳል? ሐረር ወይስ አዲስ አበባ? ተወዳዳሪዎች እንደ ቅድሙ የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሶስት ገበታ አንድ አይነት ምግብ ትሰራላችሁ። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት የብርቱካን ጭማቂ፣ ድንች፣ ዶሮና ፍርኖ ዱቄት እንዲሁም እንቁላል ነውና እንዲሁም በተጨማሪ ግብአት ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እዚሁም ከኔ ጀርባ አትክልትና ፍራፍሬ ያለላችሁ። እነዚህንና የተሰጣችሁን ግብአት ተጠቅማችሁ ሶስት ገበታዎችን ትሰራላችሁ። ውድድሩ ተጀምሯል። እኔ በበኩሌ ለሁለታችሁም የመክተፊያ አጠቃቀም አጨብጭቤያለሁ ዛሬ ቀድሜ። የቀራችሁ 20 ደቂቃ ነው። ፍጥነት ጨምሩ። አያያዛችሁ በሙሉ በጣም ደስ ይላል። 17 ደቂቃ አላችሁ። በርቱ። ፍጥነት እየጨመራችሁ 15 ደቂቃ ይቀራችኋል። የቀራችሁ 10 ደቂቃ ነው። ፍጥነት ጨምሩ። በቲቪ ሲታይና እዚህ ሲመጣ ምንድን ነው ያለው ነገር
እዛ ሆኖ ስታይ ቀላል ይመስላል።
አይደል? እና ተወዳዳሪዎቹን አላደነቅሻቸውም? እስከዛሬ የመጡትን ብዙ እንትን አለው።
በጣም በጣም እዚህ ጋር ስታይ ያደናግራል። ያው እቃዎቹ እንዳሉ ናቸው፣ ግን ያው ራስ
እኔ ደግሞ የድሬዳዋ ልጆች መሆናችሁም ጠቅሟችኋል እላለሁ። ነፃነት ስላለ እዛ አይደል?
አዎ እሱማ
እሱም ጠቅሟችኋል እላለሁ። አሁን ማንም ያሸንፍ ይመስልሻል?
በረከት ትንሽ ወደኋላ የቀረ እየመሰለኝ ነው።
አይደል?
አያያዙ ጥሩ ነበር። አዎ የሚሰራው ስራ አሪፍ ነበር። ጸግ እየፈጠነች ነው።
ማንም ያሸንፈው ነው ያልኩሽ። አሁን እኔ በረከት አለቃሽ ነው አይደል?
ይከብዳል።
ከስራ እንዳያባርርሽም እሷም ጓደኛሽ ስለሆነች።
ለሁለት ማለት ይከብዳል።
እሺ፣ በጆሮዬ ንገሪኝ። እሺ። 7 ደቂቃ ከ20 ሰከንድ ይቀራቸዋል። አያያዛችሁ ይማርካል፣ ደስ ይላል። ግን ይቅርታ አድርጉልኝ፣ ምን ዋጋ አለው? ወደኋላ እየሄዳችሁ ነው። የቀረው 5 ደቂቃ ነው። ፍጥነት ጨምሩ። እኔም ብትሸነፉ ደስ አይለኝም።
ኧረ ተው እናንተ ልጆች፣ 2 ደቂቃ ከ40 ሰከንድ ነው የቀረው። አናቱ ላይ 2 ደቂቃ ይቀራል። 30 ሰከንድ ይቀራል። ቀድማ የደወለችን ጓደኝነታችንን ከውድድር በኋላ ያሉት ሁለቱ ተወዳዳሪዎች በትንቅንቅ ሁለቱም በሰዓታቸው ጨርሰው የጸጋ ገበታ ዳኞች ፊት ቀርቧል። በረከትም ጸጋም ያሳያችሁት የአሰራር ሂደት በጣም ደስ ይል ነበረ። እኔ ያየሁት ነው፣ ዳኞች ደግሞ የሚሉት ሌላ ነው። እንግዲህ እግዚአብሔር ይርዳችሁ። የመጨረሻው ሰዓት ላይ ደርሰናል። 9ኛው ሰዓት ላይ ሼፍ ፍስሐ ምን ትላለህ?
ሁለተኛው ዙር እንዴት ነበር?
ስጋው ትንሽ ያቆይ።
ታውቂዋለሽ ግን?
አዎ chicken finger ለመስራት ነበረ፣ ግን እንትን ለማለት ሊመጣልኝ አልቻለም።
ጥሩ። የቅድመ ዝግጅት ሂደቱ ያው ቅድም ከነበረበት በዛው ነው የቀጠልሽው። ማለት በመጀመሪያ ይሄን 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 መስራት አለብኝ ብለሽ አንዴ የመክተፍ ስራውን ምናምን አላጠናቀቅሽም። ያው ከቅድሙ ብዙ አልተሻሻለም ቅድም ከሰጠንሽ comment አንጻር። ነገር ግን መክተፊያ አጠቃቀም በጣም ምርጥ ነው። ምክንያቱም ዶሮን በምን መክተፍ እንዳለብሽ፣ በምን አይነት መክተፊያ መጠቀም እንዳለብሽ በጣም አደንቃለሁ። ምንድነው በስራው ሂደት ላይ ሁሌ መጠንቀቅ ያለብሽ ምንም ነገር በእጅሽ ላይ መክተፍ የለብሽም። በጣም አደገኛ ነው። ድንቹን እጅሽ ላይ ታረጊው ነበር። እርግጥ ልምድሽ ነው። ሆኖም ግን ድንገት ቢያመልጥ ደግሞ እንደዚህ ፊት ለፊት ስለነበር በጣም ከባድ ደም ነው ሊፈጠር የሚችለው እና ያን ጥንቃቄ ማድረግ አለብሽ። ጥሩ ሰዓት ላይ ከታትፈሽው ነበር፣ ነገር ግን አቆየሽው። ድንች በዛ አይነት መልኩ ሲቆይ ውሃ ውስጥ መቆየት አለበት። ቅድምም እንደዛው ነበር ያደረግሽው እና ድንች ልክ ከተላጠ በኋላ ይጠቁራል። ስለዚህ ስለሚጠቁር ሁልጊዜ ውሃ ውስጥ ማድረግ፣ ከዛ ልጠብሽ ስትይ ነው ከውሃው አጠንፈሽ አድርቀሽ መጥበስ ያለብሽ እና መጀመሪያ መጥበሱን ብትጀምሪ ኖሮ ድንቹ የዚህ አይነት ውጤት አያመጣም ነበር። ምክንያቱም ወፈር ያለው ጥሬ ነው፣ ቀጠን ያለው በስሏል። ምክንያቱም አከታተፉ ተመሳሳይ ስላልሆነ ማለት ነው። ሁልጊዜ የሚበስሉ ነገሮችን በተመሳሳይ አከታተፍ መጠቀም ያስፈልጋል ማለት ነው። ሌላው የ pane process፣ pane process ማለት ይሄ breaded ስናደርግ የሆነን ነገር ስታረጊ ወይንም በዳቦ ዱቄት ማልበስ ስትፈልጊ የራሱ ቅደም ተከተል አለው። ሁልጊዜ መጀመሪያ የሚደረገው ልታለብሺው የምትፈልጊው የምግብ ግብአት ለምሳሌ chicken ነው አይደለ? Chicken ኑ መጀመሪያ ይቀመጣል፣ ቀጥሎ ዱቄቱ ይቀመጣል፣ ቀጥሎ እንቁላሉ ይቀመጣል፣ ከዛ ቀጥሎ bread crumb ኡ ይቀመጣል። ያ ማለት ምንድነው? Chicken ኑ በዱቄቱ ውስጥ በተቀመመ ዱቄት ውስጥ ታሳልፊውና ቀጥሎ ደግሞ እንቁላሉ ስታረጊው ምን ይሆናል ማለት ነው? እንቁላል ይይዝልሻል ማለት ነው። ከዛ ያን እርጥብ እንቁላል ደግሞ ወስደሽ ዳቦ ዱቄት ውስጥ ስታረጊው ምን ይሆናል? ዳቦውን ይይዛል ማለት ነው። ከዛ ዳቦ እዚህ ላይ ያልመጣው አንድ በዚህ ምክንያት ነው ማለት እና ይሄ ቅደም ተከተል ሁሌ መጠበቅ አለበት። ሁልጊዜ ማንኛውም ሰው እንደዚህ በተፈጨ ዳቦ መሰራት ሲፈልግ እንደዚህ አይነት ግን ሁልጊዜ ምንድነው መቀመም አለባቸው። እንቁላሉን መቀመም አለበት፣ ዱቄቱን መቀመም አለበት። ያ bread crumb ወይንም የተፈጨ የደረቀው ዳቦ መቀመም አለበት። እነዚህ ተቀምመው ነው ወደ በዚህ ሂደት መሄድ ያለበት። ከዛ ካለቀ በኋላ ተራግፎ ወደ ዘይት ከመሄዳችን በፊት የዘይቱን ግለት check ማድረግ ያስፈልጋል። አንቺ ምንድነው የዘይቱን ግለት check ሳታደርጊ ዝም ብለሽ አስገባሽው። ስላስገባሽው ምን አደረገ? መጀመሪያ በሂደቱ ስህተት ስለነበረው እንትኑን አልወሰደም፣ አልተጠበሰም። እንደገና ዘይቱ በቂ ሙቀት ላይ ስላልነበረ አልጠበሰውም። ስለዚህ ብዙ ሰዓት ተዘፈዘፈና ያው በነጩ መጣ። እርግጥ በስሏል፣ ብዙ ሰዓት በመቆየቱ እና ሁልጊዜ ከመግባቱ በፊት ግን ትንሽ ነገር ጠብ አድርጎ መጋሉን check ማድረግ ያስፈልጋል ማለት ነው። ከዛ ውጭ ሰላጣው አከታተፉ፣ የሽንኩርቱ፣ የቲማቲሙ በጣም የተመጣጠነ ነው፣ ጥሩ ነው። በተረፈ አቀማመጡ፣ color ኡ ምናምን ጥሩ ነው። ድንቹን ያው መጨረሻ ላይ የድረስ የድረስ ስለሆነ ቅባቱ ትንሽ ገብቶብሻል። ወደ ሳህን ከማድረግሽ በፊት ሶፍት ላይ ትንሽ አድርጎ ወደ ሳህን ማድረግ የተሻለ ይሆናል ማለት ነው። እና
ሼፍ ካብራክ።
ሀሳብሽን ጥለሽ ነው የመጣሽው፣ ብዙ አድርገሽው አላየሽውም። እኔ እንደውም ዝም ሲል ይሄ ነገር ምንድን ነው እያልኩ ነበረ። Finally ይሄን ከጠበስሽ በኋላ ግን በሶፍት ላይ absorb እንዲያደርግልሽ እንደዛ ይደረጋል። ጥሩ ነው። Fat ምናምን ነገር የለውም። ትንሽ I don't know season ኡ ይሄ ምንድን ነው የተቀመመበት ነገር ብዙ አይሰማም። ሌላ ግን እዚህኛው salad የሰራሽበት ነገር ላይ ብዙ አልስማማም። እኔ ቅድም ተናግረናል። አንቺ ነሽ እንደውም ከረጅም ጊዜ በኋላ dressing ለብቻው የሰራሽው። At the end ግን ምንድን ነው ያየሁት ፕላን አታረጊም ማለት ነው። ትዝ ሲልሽ ነው የምትጨምሪው። ሎሚ ያየሽ ሎሚ ያመጣሽና ከላይ ጨመቅሽበት፣ ቀጠልሽ። በቃ ግብአት እንዳይረሳ ሲል አሁንም ዘላለም ነው ያለሽ፣ አምጥተሽ orange ኡን ከተትሽው። ያም citric ነው፣ ይሄኛውም acidic ነው። Lemon ኡ ኮምጣጣ ነው በጣም ይሄ ሲቀመስ ቀደምም ብሎ ነው dressed የሆነው፣ እንደ ቅድሙ አይደለም። ሁለተኛ ያው ይሄኛው ስጋ የለውም እንጂ ተመሳሳይ ነው። ከመጀመሪያው round ጋር የሰራሽው ነገር ጋር ተመሳስሎብኛል። Plus የተመጣጠነም አይደለም። ቃሪውና ይሄ እንትኑ ሌሎቹ ነገሮች እኩል ናቸው። ቃሪያውም ይሄን ያህል በብዛት አያስፈልግም። የተወሰነ ይበቃው ነበር። ድንቹ እንደተባለው blanch ነው የሆነው። የአጨራረስ problem ይታይበታል። ይሄ ምግብ ነገር አካሄዱ ጥሩ ይመጣና ግን ለእንግዳው ለሚበላበት በሚደርስበት ሰዓት የሆነ አሪፍ ሆኖ አልመጣም።
ሁለተኛው ዙር ምንም አይልም፣ ትንሽ ከብዳል። እንግዲህ እንደ አስተያየት ከሆነ ዳኞቹ እንደሰጡት ከሆነ እኔ ላይ በጣም ብዙ comment ተሰጥቷል እና አላውቅም፣ ምንም ማለት አልችልም።
ሁለተኛው ገበታ የበረከት ነው። ስለ በረከት ገበታ ዳኞች የሚሉትን እንሰማለን። ጸጋና በረከት የሚገጥም ስም ነው። ጸጋም ጸጋ ነው፣ በረከትም በረከት ነው። በለው የበረከት ምግብ ተቀምሷል። ሼፍ ካብራክ ምትለንን በለን።
Apple ኡ ምንድን ነው የሚባለው? እንደ ምንድን ነው አሁን?
እንደ ማባያ ነገር።
ማባያ። በጣም ጥሩ፣ በጣም ቆንጆ ነው። ይጣፍጣል። ነገር soya ም አለው። እዚህም soya እዚህም soya፣ ሁለቱም ጋር ነው ያለው soya። Actually ይሄኛው sweet ስለሆነ ትንሽ soya ውን አጥፍቶ savory ነገር ቀይሮታል። ጥሩ ነው። Portion ነው ምን portion ማድረግ ማለት ነው። አንድ ሰው ይሄን ያህል ግራም መብላት አለበት ካልን ማለት ነው። የሚቀጥለውም ሰው የዛኛው ተመሳሳይ ነገር ማግኘት አለበት። ይሄ ምንድን ነው? አንደኛ right portion፣ ትክክለኛ portion እንዲያገኝ፣ ሁለተኛ አበሳሰልም ላይ ማለት ነው። በተለያየ አከታተፍ መጠን ስታረገው እኔ ጋር በስሏል፣ it's okay። ፍስሐ ጋ ግን ከዚህ ከርቀት አየዋለሁ አልበሰለም። ገብቷል። የዛ ችግር ነው። ይህንን ታሳቢ መደረግ ነበረበት። ሌላ የወደድኩልህ deep fryer ኡን እንዳልጋለ ሲገባ የተጠቀምክበት ሁለተኛው አማራጭ ዘዴ በ pan ማድረግህ ማለት ነው። ጥሩ ነው። ይሄኛውን ድንች blanch አድርገው ነበራል። ገንፈል ነው። አዎ፣ እንዳልበሰለ አውቀህ ነው እዚህ ጋር የጣድከው።
አዎ፣ ድንቹም ትንሽ ያዝ ያደርግ ነበር።
ያዝ ሲያደርግ ያው አላዳንከውም።
አዎ፣ ሰዓትም የለኝም ነበር።
ጥሩ ነው system ኡ፣ ቴክኒኩን ወድጄዋለሁ። እዛ ላይ አንድ ላይ አብስለህ ለማምጣት ተሞክሯል። ነገር ግን አሁንም የሚፈለገበት ደረጃ አልደረሰም። እንደዚህ አይነት ጊዜ የሚወስዱ ነገሮች ላይ እንትኖቹን ጸጋም ያን matchstick potato የምንለው አለ፣ ልክ የክብሪት እንጨት የምታክል አይነት አከታተፍ፣ እሱንም ዘዴ surface area የምንለውን ብናሳንሰው የመብሰል አቅም ይኖረዋል ማለት ነው። ልክ portion እንዳልኩት ማለት ነው። አንዳንዴ ፈጠራም ነገር በማሰብ አለ አይደል? ሁሉ ነገር በትምህርት ይሆናል ማለት አይደለም። ሌላ ይህም ማባያ ያልከውን በ apple በ orange juice ሰራው በጣም ጥሩ ነው። ያው እንቁላሏንም በሌላ መልኩም መሰራት ይችላል። ይሄም አይከፋም። More or less ጥሩ ነው።
ሼፍ ፍስሐ።
እሺ በረከት፣ ያው የቅድም አሁን ካብራክ እንዳለው የ chicken ኑ አለመብሰል ነው እዚህ ላይ የሚታየው። ነገር ግን አለመብሰሉ እንዳለ ሆኖ የዘይቱ አለመጋል ከእርግጠኛ ከሆንክ በኋላ ቶሎ የተቀየስክበት መንገድ፣ በሌላ መንገድ ለመስራት የወሰንክበት መንገድ በጣም አሪፍ ነው። ማለት ያ በደንብ ከምግብ ማዘጋጀት ጋር እንደ hobby ይዘው የምትሰራ መሆንክን በደንብ ያሳያል እና ያን በጣም አደንቃለሁ።
ነገር ግን ምንድነው እዛ ጋ የተጠቀምከው ላይ ትንሽ stock ነገር ወይም መረቅ ወይም ውሃ ነገር እየጨመርክ ብታበስለው ኖሮ ድንቹም ጥሬ አይሆንም ነበር፣ chicken ኑም ጥሬ አይሆንም ነበር። ለምን ትንሽ እንትን ያገኝ ነበር፣ እንፋሎት ያገኛል። ያ እንፋሎት የበለጠ ወደ ውስጡ በጥልቀት እንዲበስል ያደርገው ነበር። ያን ነው እንትን ያደርግ። ሌላው እኩል አለመክተፍህ፣ ድንቹን መጀመሪያውኑ ራሱ ከትፈው ብታገነፍለው ኖሮ የተሻለ ይሆን ነበር። ነገር ግን በድፍኑ አይደለ ያገነፈልከው? አዎ፣ በድፍኑ አገንፍለህ ነው የከተፍከው። ስለዚህ ሁለተኛው ስራ ላይ የፈለግከውን ነገር አላመጣልህም። ለምንድን ነው? አንደኛዋ በጣም በደቃቅ የከተፍካት በስላለች፣ ጎላ ያለው ደግሞ አልበሰለም፣ ጥሬ ሆኗል። እና ምግብ ስትሰራ ሁልጊዜ መመጣጠን አለበት። እና እዚህ ካቀረብከው ነገር ውስጥ በጣም የማደንቀው apple ኡን የሰራህበት መንገድ ነው። Apple ኡን የሰራህበት መንገድ ከዶሮ ጋር ሊሄድ የሚችል ነው። እንትኑ ሶሱ እንደ ሶስ መሆን ይችላል። እሷ በጣም ጥሩ ናት። ሌላው ግን ከዚህ በተሻለ መዋሃድ ይችል ነበር። አለመብሰሉ ድንቹም ጋር chicken ኑም ጋር አለ። እስኪ ውጤቱን እናየዋለን።
ኧረ ከባድ ነበር ሁለተኛው ዙር። ከአንደኛው ዙር የባሰ እቃዎች ነው የቀረቡት። ግራ ያጋባ ነበር። ሰዓቱም ቶሎ ሄደ እና ያው እንዳሰብኩት አልሰራሁም። እኔ ማሸነፍ አይመስለኝም እንዳሰብኩት ስላልሰራው ማለት ነው።
ተመልሰን መጥተናል። በጓደኞቹ መካከል በጸጋና በበረከት መካከል የተደረገው የመጨረሻው ዙር የምርጡ ገበታ 30 ሺህ ብር የሚያሸልመው ውድድር ተጠናቆ ለውጤት ደርሰናል። ጓደኝነትና ብር አሸናፊ ማን ነው? ይህን 30 ሺህ ብር ዛሬ የሚበላው ማን ነው? ጸጋ ናት ወይስ በረከት? ይህንንም ለማወቅ አንድ የኔ ልብ ድው ድው ይበል፣ ሁለት፣ ሶስት። ይህን 30 ሺህ ብር ዛሬ የሚበላው ማን ነው? ጸጋ ናት ወይስ በረከት? ይህንንም ለማወቅ አንድ የኔ ልብ ድው ድው ይበል፣ ሁለት፣ ሶስት። እንግዲህ እዚህ መጥቶ መወዳደር ራሱን በቻለ ወይኔ ኢየሩስ እንዴት ነው ደስ ያላት! ብድግ ብላ ከኔ እኩል ሆኑ ብላ ሳህኑ እንዴት እንዳየችው ኢየሩስ። እዚህ መጥቶ መወዳደር ራሱን የቻለ አሸናፊነት ነው። ብዙ ዛሬ ማሸነፍ ባትችሉም ግን ያሳያችሁት ነገር ያው ባልበሰለው ነገር በምናምን በምናምን በትናንሽ ቴክኒክ ነው ያላሸነፋችሁት። ይሄ ደግሞ ለሌላ ጊዜ እናንተ ያላችሁበትን ደረጃ የምታውቁበት ነውና በርትታችሁ የተሻለ ነገር ይዛችሁ መጥታችሁ እንደምታስደስቱን እርግጠኛ ነኝ። እውነት ኢየሩስ ጓደኛችሁ ከሆነች አሁን ከሚሰጣችሁ 15 15 ሺህ ብር ላይ ምን አለ አምስት አምስት ብትሰጧት
ኧረ እንሰጣታለን።
ነው። እንደሱ ከሆነ 30 ሺህ ብሩን ለሁለት እንድትካፈሉ ወስነናል። አምስቱን ሰጣታለህ ማለት እንዲህ አይነት ወንድም ነው እዚህ ያለሽ። እሺ አይዞሽ፣ በቃ ተሸላሚ ከሆንሽ ነይ ኢየሩስ ነይ። አንቺም በቃ ያው ስራ ስራ የሆነው እንሰጣታለን ብላችኋል። እሺ ዳኞች፣ ኢየሩስ እንኳን ደስ አለሽ። እውነቴን ነው። ሳትሰሪ ሳትሰሪ እንዲህ በትበይ የሆንሽው ነገር በጣም ደስ ብሎኛል። ዳኞች የምትጨምሩት ነገር ካለ እዚህ ላይ ጨምሩ።
እንኳን ደስ ያላችሁ ጸጋና በረከት። Specially ያው ከሀረሪ ክልል እዚህ ድረስ መጥታችሁ ስለተወዳደራችሁ እጅግ በጣም ነው የምናመሰግነው። ይህ I think ፈርቀዳጅ ነው ለሌሎችም ክልሎች ቢሆን ማለት ነው። ውጤቱን ያው እኩል ያካፈልንበት ምክንያት ስህተቶች እንዳሉ ሆኖ ነገር ግን ተስፋ ሰጪ አካሄድ ነው የሄዳችሁት። ተስፋ ሰጪ አለ። ስለዚህ ምንድነው መስራት፣ ቤት ውስጥ መሞከር፣ ምን ከምን ጋር ይሄዳል፣ ጸጋ ቅድም ደጋግመሽዋል። የመጀመሪያው ዙር እና ሁለተኛው ዙር ተመሳሳይ ነገር አይቻለሁ። እንደነሱ አይነት ነገሮች ማስወገድ፣ ቅድሚያ የትኛውን መብሰል ያለበት፣ በሚቀጥለው መብሰል ያለበት የትኛውን እየተባለ እየተለየ ከሄድን ማለት ነው ማናሻሽልበት ነገር የለም። በረከትም ጥሩ ነው፣ ተረጋግተህ ነው የምትሰራው። በተለይ ይሄ by default ነው የሰራኸው። በእርግጥ apple chutney ይባላል እሱ ነገር የተወሰነ ግብአት ቢገባበት ginger፣ onion፣ apple cider ምናምን ነው brown sugar፣ apple chutney የሚባለው ሶስ ትክክለኛ የ chicken roast chicken roast turkey ማባያን የሰራኸው I think በግምት ነው፣ professional ነው by the way እና እሱ ራሱ ደስ የሚል ነገር ነው። በርቱ። በዚህ አጋጣሚ የሩስም እንኳን ደስ ያለሽ። አመሰግናለሁ።
እንኳን ደስ ያላችሁ። ያው ምንድነው እንድታሸንፉ ያደረግነው ስህተቶቹን ያው ነግረናችኋል አይደለ? ነገር ግን በባዶ ለማስኬድ የሚያስችል አይደለም አቅማችሁ። በጣም ጥሩ አቅም ነው ያሳያችሁት። ብዙ ትርፍ ሄዳችኋል ጥሩ ለመስራት። ይሄ ማለት እዚህ ላይ የተወሰነ ነገር ብትጨምሩበት እናንተ በጣም ስለ ምግብ በደንብ ልትሰሩ የምትችሉ ባለሙያ መሆናችሁን ነው የተገነዘብነው እንጂ ያው ከሀረር ስለመጣችሁ አዝነን አይደለም፣ ጎበዝ ስለሆናችሁ ነው።
አሸናፊ ባለመታወቁ ትንሽ ተናድጃለሁ፣ ግን ያው ሁለታችንም ማሸነፋችን አሪፍ ነው፣ ደስ ይላል። በደንብ ተፎካክረን ነበረ። ያው እኔ ነኝ ያሸነፍኩት ለሞራሏ ብለው ነው፣ በእግሯም ስለመጣች።
እኔ በጣም ደስ ብሎኛል። ግን አዎ እውነቱ እንዳለው አሸናፊ ቢለኝ ደስ ይለኝ ነበረ። ግን እንዳሸነፍኩት አምኗል። እሱ ውጪ ታሸንፊኛለሽ ብሏል። እዩ ብሎኛል። ጌታን ታሸንፊያለሽ ብለሃል።
በጣም ደስ ብሎኛል። ሁለቱንም ማበላለጥ አልቻልኩም ነበረ እና በጣም ደስ ብሎኛል።
ማመስገን የምፈልገው ሁለቱን ነው። ይህን show እንድወዳደር ተመዝግበው እንድቀላቀላቸው ስላደረጉኝ አመሰግናቸዋለሁ። እና 20,000 ብር ሰጥተውኝ 5-5 ሺህ ብር ሊካፈሉ ቃል ገብተዋል። እና ለእሱም ላመሰግናቸው እፈልጋለሁ። እና የሀረር ሕዝብን ላመሰግን እፈልጋለሁ። እነሱ ጋር በሄድኩበት ጊዜ ጥሩ አድርጎ ተንከባክበው መልሰውኛል። እንግዳ ተቀባዮች ናቸው።
በጣም ደስ ብሎኛል ስለተወዳደርኩ እዚህ ውድድር ላይ በጣም ሲበዛ ደስ ብሎኛል። ባላሸንፍም ባሸንፍም ብቻ ደስ ብሎኛል እና ሙያዬን አሳይቻለሁ፣ ብቃቴን ተምሬ አይደለም ምናምንና በጣም በጣም ራሴን አድንቄዋለሁ። ተፎካክረን ነው እኔ እና እሱ ነን በደንብ የተፎካከር ነው እና ሙያዬን እንድገምግም አድርጎኛል። በቃ ዞሮ ዞሮ አሸናፊ ነኝ።
በጓደኞቹ መካከል የተደረገው የምርጡ ገበታ 30 ሺህ ብር የሚያሸልመው ውድድር ደስ በሚል መልኩ በዚህ መልኩ የቤተሰባዊነት መንፈስ በታየበት መልኩ ተጠናቋል። ውድድሩን የመራውላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።